ስልጠና በሲቪል ሰርቪስ ሁኔታ ወደ ታች አውርዶ ስራ ለመስራት የሚያስችል ስልጠና እንደሆነ ተገንዝቤያለሁኝ። ምክንያቱም ለህብረተሰብ አገልግሎት መስጠት ተገቢ ነው በሚል ወይም ደግሞ ከወረዳ እስከ ቀበሌ ድረስ ያለው አካል ተሳስሮ የህዝብን ችግር ለመፍታት፣ የመልካም አስተዳደር ችግሮችን፣ የልማት ችግሮችን ለመፍታት ስለሆነ የተሰጠው ስልጠና በጣም ጥሩ ነው የሚል ሀሳብ ነው ያለኝ። ከዚህም በመነሳት ወደ ታች ወርዶ ስራ ማሰራት የሚችል ስልጠና እንደሆነ ተገንዝቤያለሁ፣ በእኔ እምነት ማለት ነው። እንደ ቀበሌያችን ሁኔታ ሲታይ ያው ብዙ አገልግሎቶችን እየሰጠን ነው። ለነገር ግን ሁሉም አካል እጅና ጓንት ሆኖ በተመሳሳይ መንገድ አገልግሎት ከመስጠት አኳያ ብዙ ክፍተቶች አሉ። እነዚህን ክፍተቶች ይህ ስልጠና ይሞላል የሚል እምነት ነው ያለኝ። ምናልባት አሁን ይህ ስልጠና ከወረዳ እስከ ቀበሌ ድረስ ከዚህ በፊት በነበረው አሰራርና አገልግሎት አሰጣጥ ብዙ ክፍተቶች አሉ። ይህንን ክፍተት ነገ ከነገ በኋላ ወደታች ወርዶ እጅና ጓንት ሆኖ ተሳስሮ ውጤት ለማምጣት ይህ ስልጠና ወሳኝነት ያለው ስልጠና ነው የሚል ሀሳብ ነው ያለ በእኔ እምነት። ከደን ጭፍጨፋዎች አሉ። ከአማራ ደን ኢንተርፕራይዝ ጋር ተያይዞ ችግሮች ያለመፈታት አሉ። በዛ የተነሳ በአብዛኛውን አካባቢ ጥበቃ ላይ፣ መሬት አስተዳደር ላይ፣ ፍርድ ቤት ላይ በአብዛኛውን አሁን እንደ ባህር ዳር ዙሪያ ወረዳ መሰረታዊ ችግሮች ምንድን ናቸው ሲባል ከአገልግሎት አሰጣጥ ህብረተሰቡ የሚያነሳቸው ፍርድ ቤት ላይና አካባቢ ጥበቃ ላይ ነው። እንደ ቅንባባ በተለይ ማዕድን አሰጣጥ በተመለከተ ከአንድ ማሳ ወደ ደኑ 300 ሜትር ርቀት ይላል። ያንን መሰረት አድርጎ ለመስራት ችግር ስለሆነ በተግባባንበት በአስተዳደራዊ ሁኔታ በ10 ሜትር ነው እየለካን ያለን። ለነገር ግን ለሚፈለገው ሰው በ10 ሜትር ለማይፈለገው ሰው ደግሞ አይቻልም በሚል ብዙ ችግሮች አሉ። ያንን ችግርን በቀበሌ ደረጃ ተነጋግረናል። እስካሁን ድረስ መፍትሄ አልተሰጠም። ይህ አሰራር ግን ወይም ደግሞ ይህ ስልጠና ግን እነዚህን ሁላ ቀበሌ ላይ ያሉ ችግሮችን በተሻለ መንገድ ውጤት ያመጣል ብዬ አስባለሁ።